بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. شيخ الإسلام تيمية رحمه الله تعالى اقتداء الصراط المستقيم مخالفة أصحاب الجحيم በሚባለው ኪታቡ ላይ ልዩነት የነዛ የጀሃነም ሰዎች መንገድ እንደሆነ፣ ልዩነት ከሐቅ መለያየት ሊያጠፋ የሚችል እንደሆነ ከዚህ በፊት ባለፈው ክፍል አይተናል። ከሐቅ አትለያዩ ትጠፋላችሁ፣ ሐቅን አትልቀቁ ትጠማላችሁ ብለናል ከዚህ በፊት። ይቀጥላል ሼኹል ኢስላም ተይሚያ ይህንን ርዕስ ምን አለ ረሂመሁላህ? ወዕለም እወቅ፣ አነ አክሰረ ልእክትላፊ አብዛኛው አለመግባባትና ጭቅጭቅ በይነ ልኡመቲ በኡማው መካከል ያለው አብዛኛው አለመግባባት አለ አለዚ ዩሪሱ ልአህዋእ ያ ስሜትን የሚያስወርስ የሆነው አይነት ልዩነት ተጂዱሁ ሚን ሀዛ ደርብ አለ ከዚህ አይነት ታገኘዋለህ አለ። ከየትኛው አይነት? ከዚህ አይነት ወሁወ አሉ እሱም አን የኩነ ኩሉ ዋሒድን ሚን አልሙኽተሊፊነ ሙሲበን ፊማ ዩስቢቱሁ እያንዳንዱ የሚጨቃጨቁ ሰዎችን ብታያቸው አለ በሁለት በአንድም ጉዳይ የማይግባቡ ሰዎች አብዛኛው አለ በራሱ በኩል ያለውን እሱ የሚያጸድቀውን እሱ የሚያምንበትን ነገር ሲያጸድቅ ሙሲብ ነው፣ ትክክል ነው አለ። እሱ ጋር ባለው ነገር ትክክል ነው። አው ፊ ባዕዲህ ወይ በከፊል እሱ ጋር ባለው ነገር በአብዛኛው እሱ ዘንድ ባለ ነገር ሐቅ እሱ ዘንድ ባለው ሐቅ ትክክል ነው፣ እሱ ዘንድ ባለው እውነት ነገር ማለት ነው። ነገር ግን ሙኽጢአን ፊ ነፊ ማ ዐለይሂ አልአኸር ነገር ግን ይሳሳታል። ሌሎች ያሉበትን ግን ምን ሲያደርግ ነፊ ሲያደርግ ግን ይሳሳታል። እሱ በራሱ በሚያምነው ነገር እሱ ጋር ባለው ሐቅ ብዙ ጊዜ ትክክል ነው ሲያጸድቀው፣ እኔ ጋር ያለኝ ይሄ ያለኝ እኛ እንዲንሰራለን እንዲናደርጋለን ሲል፣ ሌሎች ጋር ግን ያለውን ስለ ሌሎች ግን የሚናገረውን እና እነዚህ ይሄን አያደርጉም ይሄን አይሰሩም ይሄ የላቸውም ይሄ የላቸውም ብሎ እንከን ሲጠቅስባቸው ግን በሚጠቅስባቸው እንከን ብዙ ጊዜ ይሳሳታል። ነፊ ሲያደርግ ይሳሳታል። ኢስባት ሲያደርግ ራሱ ጋር ያለውን ነገር ሐቅ ላይ ያጸድቃል፣ ትክክል ነው ማለት። ከማ አነ አልቃሪአይኒ ባለፈው እንዳየነው ሁለቱ ቃሪዎች ቁርአኑን የቀሩት ኩሉ ሚንሁማ ካነ ሙሲበን ፊል ቂራአቲ ቢልሐርፍ አለዚ ዓሊመሁ ሁለቱም በራሳቸው ዘንድ ባለው ቂራአ ትክክል ናቸው። ይሄም የቀረው ሐቅ ነው፣ ያም የቀረው አቀራር ትክክል ነው። ነገር ግን ሌላኛው ዘንድ ያለውን አቀራር ግን አንዱ ሌላኛውን ኢንካር አደረገ። እሱ ጋር ያለውን ያውቃል፣ ሌላ ጋር ያለውን ሐቅ ግን አላወቀም ማለት ነው። ስለዚህ አንተ ጋር ያለውን ሐቅ አውቀህ ሌሎች ጋር ያለውን ሐቅ ካላወቅ አደጋ ነው። አብዛኛው ስሜትን ሀዋን ያስወርሳል አለ። ይሄ ስሜታዊነትን ያስወርሳል። ስለዚህ هو بالحرف الذي علمه እርግጠኛ ነው፣ ሙኽጢአን في نفي حرف غيره የሌሎችን ግን ነፊ ሲያረግ ከሱ ውጭ ያለውን ግን አቀራር ነፊ ሲያረግ ግን ሲያስወግድ ግን ተሳሳተ። አንተ ሁለቱም የቀሩት የራሳቸው አቀራር ነበራቸው። እሱ በራሱ ዘንድ ያለውን እውነት ያውቃል፣ የሌላውን ግን እውነት አላወቀለትም፣ ተሳሳተ። አንተ ትክክለኛ አቀራር እየቀራህ አይደለም ሲለው ተሳሳተ። ይሄ አይነት አምሳያ ብዙ ነው አለ። فإن أكثر الجهل አብዛኛው ጅህልና የሚከሰተው አለ ሸይኹል ኢስላም إنما يقع في النفي الذي هو الجحد والتكذيب አብዛኛው ጅህልና የሚከሰተው ነፊ በማድረግ በማውገዝ ነው አለ። الذي هو الجحد ያም አልቀበልም ባይነት፣ والتكذيب ማስተባበል ሁሉ ትክክል አይደለም አልቀበልህም ማስተባበል የሚመጣውን ሁሉ ሐቅ ማለት ነው። لا في الإثبات በማጽደቅ አይደለም፣ እንዲያለብህ አይደለም። ሰው ያለበትን ነገር ችግሩንም ሲሆን ስንነግረው ምንነግራቸው ስህተቶች ምናነሳቸው ስህተቶች ትክክል ናቸው ብዙ ጊዜ። ነገር ግን የሉም ብለን የምናስባቸው እውነታዎች ግን ምን አይደሉም፣ ትክክል አይደሉም አብዛኞቻቸው እያለ ነው። لأن إحاطة الإنسان ምክንያቱም የሰው ልጅ ማካበቡ ማወቁ بما يثبته በሚያጸድቀው ነገር أيسر من إحاطته بما ينفيه የሚያውቀውን ነገር ያውቀዋል በብዛት ሰው የሚያጸድቀውን ነገር በብዛት ያውቀዋል። ነፍ የሚያደርገውን ነገር ግን የሚያወግዘውን ነገር ግን በብዛት አያውቀውም። ዝም ብሎ በምንድን ነው በጭፍን ነው የሚያወግዘው። እንዲህ ያለባቸው አሁን በተለይ ተውሂድን የሚያስተምር ሱናን የሚያስተምሩ ሰዎች አብዛኛው ማህበረሰብ ዘንድ ይበትናሉ፣ ወልዮችን ይሳደባሉ፣ ይሄ የለባቸውም፣ ደረቆች ናቸው፣ ለሰው አያዝኑም፣ እንደዚህ አደርና በቃ በጥባጮች ናቸው፣ እውቀት የላቸውም የመሳሰሉትን የሚያወግዟቸው ነገሮች የሏቸውም የሏቸውም ብለው የሚናገሯቸው ነገሮች አሉ፣ ሙኻሊፎች ማለት ነው። ነገር ግን በሐቂቃው ቀርበው ሲያዩአቸው ይሄ ነገር ውሸት ሆኖ ነው የሚያገኙት። አያዝኑም፣ ረሕመት የላቸውም የሚሉትን ሲያዩአቸው ያዝናሉ። እውቀት የላቸውም የሚለውን ሲያቀርቧቸው እውቀት ለካ አላቸው። አላህን ስብሓነሁ ወተዓላ አይወዱም የሚለውን ቢያዩት ሲቀርቧቸው ለካ አላህን ይወዳል። ነቢዩን አይወዱም ይላሉ። መውሊድ ስለማያከብሩ እኮ ነው። ልብ በሉ፣ መውሊድ አያከብሩም፣ ልክ ናቸው። ግን ነቢዩን አይወዱም የሚለው ነፊ ትክክል አይደለም። አሁንም ቢሆን انتبهوا። አሁን አንዳንድ ጊዜ የሆነ ጀማዓ የሆነ ሰው ኢኽዋንን አይጠላም፣ የኢኽዋን ጥላቻ የለውም ብለህ ስትናገር ነፊ እያረክ ነው። በትክክል ስትቀርበው ኢኽዋንን የሚጠላ ሰው ሊሆን ይችላል። ሽርክን የሚጠላ ሰው ሊሆን ይችላል። ሽርክን አይጠላም ብለህ፣ ቢድዓን አይጠላም ብለህ ያሰብከው ሰው። ስለዚህ አብዛኛው አለመግባባት በዚህ የመጣ ነው አሉ ሸኹ ሱብሃንአላህ። ወሊሃዛ ለዚህም ነው ኑህየት هذه الأمة እቺ ኡማ ተከልክላለች أن تضرب آيات الله የአላህን አንቀጾች እንዳታገጫጭ بعضها ببعض ከፊሉን በከፊሉ ማገጫጨት እንዳይኖር። لأن مضمون الضرب الإيمان بإحدى الآيتين ነው። ምክንያቱም ማገጫጨት በአንዱ ማመን ነው እና والكفر بالأخرى ነው። ሌሎቹ ከዚህ ጋር የተጋጨውን ደግሞ ማስተባበል ይመጣል ማለት አንዱን ከአንዱ ጋር ማገጫጨት ማለት ነው። የሚጋጭ ሐሳብ ማድረግ ማለት መያዝ ማለት አንዱን ማመን አንዱን መካድ ስለሆነ ማለት ነው። ስለዚህ إذا اعتقد أن بينهما تضادا إذا ምክንያቱም አለ إذ الضدان لا يجتمعان ሁለት ተቃራኒ ነገሮች አብረው አይሰባሰቡምና አለ። ሁለት ተቃራኒ ነገሮች በአንድ ሰው ላይ አብረው አይኖሩም። የሆነ ነገር ነፊ ካረክ ካስወገዝክ ካወገዝክ የሆነ ነገር የለውም ካልክ ያለበትን ባህሪ ካጸደክ እነዚህ ሁለት ነገሮች ከተቃረኑ አንተ ተሳስተሃል ማለት ነው። ومثل ذلك ما رواه مسلم أيضا አሉ ነቢ عليه الصلاة والسلام ያወሩት ሐዲስ አለ ከሙስሊም عن عبد الله بن رباح الأنصاري أن عبد الله بن عمر أو عبد الله بن عمرو قال هجرت إلى رسول الله صلى الله عليه وسلم يوما አንድ ቀን ወደ ነቢ عليه الصلاة والسلام ሄድኩኝ አለ። ማለት ዙሁር አካባቢ ማለት ነው። التهجير ማለት الذهاب وقت يعني الظهر ማለት ነው። ዙሁር አካባቢ ሄድኩኝ አለ ወደ ነቢ عليه السلام يوما አንድ ቀን فسمعت أصواتا فسمعت ሰማሁኝ አለ ድምፅን رجلين اختلفا في آيات أصوات رجلين اختلفا في آية በአንቀጾች የተለያዩ ሁለት ድምጾችን ሰማሁ፣ ሁለት ሰዎችን ድምጽ አለ። فخرج علينا رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ወጡ እኛ ጋር يعرف في وجهه الغضب ፊት ለፊታቸው ፊታቸው ይታይባቸዋል ቁጣ። فقال እንዲህ አሉ የአላህ መልእክት إنما هلك من كان قبلكم ከእናንተ በፊት የነበሩ ህዝቦች እኮ የጠፉት አሉ من الأمم ከህዝቦች ከእናንተ በፊት የነበሩት እኮ የጠፉት በሌላ አይደለም በዚህ ብቻ ነው ማለት ነው። باختلافهم في الكتاب በመጽሐፉ በመለያየታቸው ነው ማለት ነው። በመጽሐፉ በመለያየታቸው ልብ በሉ። ቁርአን ላይ ያለውን ትርጉም አንዱን ከአንዱ ካገጫጩ አንዱን ከአንዱ ካወዛገቡት ይለያያሉ። ስለዚህ መጨቃጨቅ በኪታብ እንዳይኖር ማለት ነው። ስለዚህ فعلل غضبه سبحانه የአላህን ስብሓነሁ ወተዓላ የነቢ ዓለይሂ ሰላቱ ወሰላምን ቁጣ ምክንያት አደረገው بأن الاختلاف في الكتاب هو كان سبب هلاك من قبلنا ከኛ በፊት የነበሩ ሰዎች መጥፋት ምክንያት ነበር። ረሱል ዓለይሂ ሰላቱ ወሰላም የቁጣቸው ምክንያት ይሄ ነው ማለት ነው። ወዛሊከ ይሄ የምንድነው? ለምንድነው ይሄ ምን ያስይዘናል? يوجب مجانبة طريقهم في هذا عينا በዚህ ርዕስ ላይ እነሱን መራቅ ግድ ይላል ማለት ነው። በምን አንዱን ከአንዱ በማገጫጨት መጥፋት ይሄ አደገኛ መንገድ ነው፣ اختلاف ማለት ነው። وفي غيره نوعا በሌላም ርዕስ ላይ እነዚህን ሰዎች መኻለፍ ያስፈልጋል። የጀሃነም ሰዎችን ከኛ በፊት የነበሩ የጠመሙ ሰዎችን ማለት ነው። ስለዚህ اختلاف አለ ሸይኹል ኢስላም والاختلاف على ما ذكره الله في القرآن قسمان خلاف በቁርአን የተጠቀሰው እንግዲህ በሁለት ይከፈላል አለ። خلاف አለመግባባት በነከሌና በከሌ መካከል በነከሌና በከሌ እንላለን። ኺላፍ ሁለት አይነት ነው። أحدهما አንደኛው أنه አላህ Subhanahu Wa Ta'ala ማለት ነው يضم الطائفتين جميعا ሁለቱንም ጀማዓዎች የሚወቅስበት የኺላፍ አይነት አለ። ሁለቱንም ልብ በሉ። ኺላፍ በተቀጠረ ጊዜ ባለፈው ብለናል፣ ሁለቱም ተወቃሽ ሊሆኑ ይችላሉ በኺላፉ ተሳስተው ማለት ነው። ሁለቱም ትክክል ሊሆኑ ይችላሉ። አንደኛው ተወቅሶ አንደኛው ምን ሊባል ይችላል? ሊሞገስ ይችላል። ይህንን ልብ በሉ። ከዚህ በፊት በነበረው ክፍል ያየነው ምሳሌ ሁለቱም የተለያዩ አካላት፣ ሁለት በአንድ ርዕስ ላይ የተጋጫጩ አካላት፣ የተለያዩ አካላት የተሳሳቱበት ርዕስ ሁለቱም ሐቅ ላይ ሆነው ይሆናል። አንዳንድ ይሄ ምክንያቱ ምንድነው ብለናል? አንደኛው ጀማዓ ጋር ወይም አንደኛው ግለሰብ ጋር ያለውን ነገር ሰውየው ሲያጸድቅ መሳሳቱ ነው። ስለሌላው አንዱ ስለሌላው ያለው የተሳሳተ ግንዛቤ ነው። ይሄ ግንዛቤ በምን ይፈታል? ተቀራርቦ በመነጋገር ወይም የተጨቃጨቁበትን ጉዳይ ወደ ቁርአንና ወደ ሐዲስ በመውሰድ እንደሆነ ባለፈው አሳልፈናል። ምክንያቱም ነቢ ዓለይሂ ሰላቱ ሰላም ጋር ሲሄዱ መልስ አገኙ፣ ሁለታችሁም ትክክል ናችሁ ተባሉ። አሁን ሁለተኛ የምናየው ሸይኹል ኢስላም ኢብን ተይሚያ የሚለው ይሄ ወቀሳ ሁለቱንም የሚመለከታቸው ሲለያዩ ሁለቱም የተሳሳቱ። አንዳንድ ጊዜ ሁለት ፊርቃዎች ወይም ሁለት የተለያዩ ሀሳቦች ሲነሱ በአንድ ጉዳይ ላይ አንዳንዶቹ አንዱን ቡድን የግድ መያዝ አለብህ ይላሉ። አንዱን ጉዳይ የግድ አንዱን ጀማ ከነማን አንተ ይላሉ። ሁለቱም ተሳስተው ቢሆንስ፣ ሁለቱም ተወቃሽ ቢሆንስ በዚህ ርዕስ ላይ ለምንድን ነው አንዱን የምትይዘው? አንዱን የግድ መያዝ አለብህ፣ ወደ አንዱ መያዝ አለብህ፣ መሀል ላይ መሆን የለብህም። ላ ይሄ አይሰራም። መረጃ ካለ ነው ከሁለቱ አንዱን የምትይዘው። ሁለቱም ትክክል ከሆኑ ቅድም እንዳለ ሁለቱንም እንይዛለን። ሁለቱም ጋር መረጃ ከሌለ ግን ሁለቱንም እንወቅሳለን። ይሄ አላህ ምሳሌ የሚያመጣበትን ሸይኹል ኢስላም ተይሚያ وكما في قوله አላህ ምሳሌ እንዲህ ብሏል፣ ወላ የዛሉነ ሙኽተሊፊን አሉ። አያበቁም፣ አያቆሙም፣ አይወገዱም። ሙኽተሊፊን የተለያዩ ከመሆን አይወገዱም፣ ተጨቃጫቂ ከመሆን አይወገዱም። ኢላ መን ረሒመ ረቡክ ሲቀር አላህ ያዘነለት ጌታ ያዘነለት ሲቀር። ስለዚህ ፈጀዐለ አህለ ረሕመቲ የእዝነቱን ባልተቤቶች አደረጋቸው ሙስተስኒና ሚን አልእኽቲላፍ ከኺላፉ የወጡ መሆናቸውን አላህ ነገረ። ያሳዘነላቸው ሰዎች ከሁለቱም ጀምዓ አይደሉም ማለት ነው። ከጭቅጭቅ አይወገዱም አላህ ያዘነላቸው ሲቀሩ ጌታ ያዘነላቸው። ስለዚህ ሁለቱም ጀማዎች የተሳሳቱ መሆናቸውን ካወቅ ከነሱ ጭቅጭቅ መውጣትህ የእዝነቱ አላህ በእዝነቱ አካቧል፣ እዝነቱ ነክቶሃል ማለት ነው። ሐቅ ላይ ነህ ማለት ነው። ወከዛሊከ ቀውሉ ልክ እንደዚሁም አላህ Subhanahu Wa Ta'ala እንዳለው ذلك بأن الله نزل الكتاب بالحق የሆነበት ምክንያት አላህ Subhanahu Wa Ta'ala ይህም ቁርአንን በእውነት ስላወረደ ነው። ወኢነ الذين اختلفوا في الكتاب እነዛ የተጨቃጨቁ በቁርአን ውስጥ በመጽሐፍ ውስጥ ለፊ ሽቃቅን በዒድ እነሱ በሩቅ በሆነ ምንድናቸው ንትርክ ውስጥ ናቸው። ንትርክ ውስጥ ናቸው። በቁርአኑ የተጨቃጨቁ ሰዎች እነሱ ሩቅ በሆነ ንትርክ ውስጥ ናቸው። ሁለቱም የቢድዓ አንጃዎች ትክክል ላይሆን ይችላል። አንዳንድ ሰው ኢኽዋንን የነቀፈ ሁሉ ሱኒ የሚመስለው ሰው አለ፣ የሱና ሰው ነው ብሎ የሚያስብ ኢኽዋንን ለስልጣኑ ሲል የሚጠላ እኮ ሞልቷል። አህባሽ መሰለን ኢኽዋኖችን ይጠላል፣ ኢኽዋኖችን አይወድምና ሰለፊ ነው ወይ እንዴት ነው ብለው አንዳንድ ሰዎች ምሳሌ እንደጠየቁት ማለት ነው። ሙርሲ እንዴት ነው ማለት አብዱልፈታህ አልሲሲ ኢኽዋኖችን አይወድም ስለዚህ ሰለፊ ነው ይላሉ። ይሄ ነገር እንዴት ነው? የሱን መንሀጅ መናገር ፈልጌ አይደለም፣ ግን እንዲህ አይደለም አንድ ሰው ሐቅ ላይ መሆኑ የሚታወቀው። ሁለቱም ትክክል ባይሆኑስ አህባሽና ኢኽዋን ይጣላሉ። ኢኽዋንና አህባሽ ስለተጣሉ አንደኛው ሐቅ ላይ ነው ማለት አይደለም። ሁለቱም ጥመት ላይ ናቸው የተጣሉበት ነገር ቢኖርም ማለት ነው። ወከዛሊከ ቀውሉሁ አላህ Subhanahu Wa Ta'ala እንዲህም ማለቱ ወመኽተለፈ الذين ኡቱል ኪታበ አልተለያዩም እኮ እነዛ መጽሐፍ የተሰጡ ሰዎች ኢላ ሚን በዕድ ማ ጃአሁሙል ዒልሙ እውቀት ከመጣላቸው በኋላ እንጂ በግየን በይነሁም በመካከላቸው አንዱ በአንዱ ላይ ድንበር አልፎ ነው። በግየን በይነሁም በአንዱ በሌላው ላይ ድንበር አልፎ። አያችሁ ልዩነት ሲኖር አሁንም ይሄንን ልብ ልንል ይገባል። አንዱ በአንዱ ላይ ድንበር ሊያልፍ ይችላል። ስለዚህ የተለያየ ስህተት ያለበትን አካል ሲያርም ሊሆን ይችላል። ስህተት እንዳለበት ሌላ አካል ሲያርመው ያ ስህተቱን አልቀበል እያለ ሊሆን ይችላል። ድንበር የሚያልፈው አልቀበልም ብሎ በትዕቢት ይወጠራል፣ በኩራት እንዴት እነሱ ይነግሩናል፣ እንዴት እነሱ ከኛ ተሽለው ስለ መንሃጅ ያሳውቁናል የሚል ይኖራል። አሁን ምክንያቱም ቀድሞ ራሱን የመንሃጁ መሪ አድርጎ ያስብና በትክክለኛው መንገድ ላይ አይደለህም ተሳስተሃል በዚህ ርዕስ ላይ ሲባል እኛን መቼ ሊነግሩን መቼ ትላንት መንሃጅን አውቀው ነው እነሱ ለኛ የሚነግሩን ይላል። ምክንያቱም አስለን እሱ ያኒ ነፍሰሁ ራሱን ምን አስቡን አድርጎ አስቧል። ነሰበ ነፍሰሁ ከአነሁ ኢማም للمنهج السلفي ለመንሃጅ ሰለፍ መሪ አድርጎ ራሱን አስቧል። እኔ ነኝ የነገርኳቸው ከዚህ በፊትም እኔ ነኝ ያስተማርኳቸው፣ ምን ብለው እነሱ እኔን ሊነግሩኝና ሊመሩኝ ይችላሉ? መጀመሪያ መቼ አወቁት እነሱ?
አይነት ኩራት ያለባቸው ሰዎች አሉ። ስለዚህ ድንበር ማለት ነው ጥጋበኝነት ነው፣ ትዕቢት ነው፣ ኩራት ነው። ወይም ደግሞ አንደኛው ረድ ሲያደርግ ተሳስቶ ያገኘውን አካል እንደው የሌለበትንም ያለበትንም የሚጨምር አለ። ይሄ እነኚህ ሰዎች በመካከላቸው ድንበር ማለፍ ስላለ ትጠነቀቃለህ። ሁለቱም ተወቃሽ ናቸው። ወቀውሉሁ አላህ እንዳለው ወላ ተኩኑ ከለዚነ እንዳትሆኑ እንደነዛ ተፈረቁ እንደተለያዩት እንዳትሆኑ ብሏል። ከነሱ እንዳትሆኑ፣ ወኽተለፉ እንደተጨቃጨቁት አትሆኑ፣ ከነሱ አትሆኑ፣ ከጭቅጭቃቸው ውስጥ አትግቡ። ሚን በዕድ ማ ጃአሁሙል በይናት ከመጣላቸው በኋላ ማብራሪያ አላህ ማብራሪያዎችን ካመጣላቸው በኋላ ግልጽ ማብራሪያዎች ከመጡላቸው በኋላ ሐቅ ከተበየነ በኋላ እንደተጨቃጨቁት እንዳትሆኑ ብሏል። ከነሱ እንዳትሆኑ። ስለዚህ ከሁለቱም ቡድን አትሆኑ ነው። ተጨቃጫቂዎቹ ሁለቱም ተወቅሰዋል ነው ተነታራኪዎቹ። ወቀውሉሁ አላህም እንዲህ ማለቱ ኢነ ለዚነ ፈረቁ ዲነሁም እነዛ የተለያዩ ዲናቸውን የለቀቁ ማለት ነው። በዲናቸው የተጨቃጨቁና ከዲኑ የተገነጠሉ ወካኑ ሺያዐን የሆኑ ቡድን ቡድን ያው ዛሬ ቡድን ቡድን መስርቷል። ግማሹ በመርከዝ፣ ግማሹ በዋትስአፕ group፣ ግማሹ በቴሌግራም group እና ቻናል ቡድን ቡድን አለው። በቃ በሆነች ነገር ይሰባሰቡና ያችን ቡድን ይፈጥራሉ። ልብ ብሎ በኸይር ስራም ነው የሚጀምሩት። የሆነ ነገር ወይ መስጂድ ልንሰራ ወይ የሆነ ነገር ልንገነባ ወይ የሆነ ነገር ልናደራጅ ነገር ልናደርግ ብለው ይጀምራሉ አይደል? ያንን በዛው ለዛ ሀጃ ብቻ ያ ስብስብ የቆመ አይሆንም። ልብ በሉ፣ በዛው ቡድን ይመሰርታሉ። የነከሌ ጀማዓ ይባላል። የነከሌ ቡድን። አሁን ይሄንን ልብ የማይለው ብዙ ሰው እንደ ምንድን ነው የሚያስበው? በቃ እንደ መንሀጅ ራሱን የቻለ መንሀጅ አድርጎ ይቆጥራል። እነሱም አኳኋናቸው፣ አካሄዳቸው፣ ሐረካቸው ይህን ነው የሚያስመስለው። ወላና በራቸው በዚህ ላይ የተመሰረተ መሆኑን የሚያሳይ ብዙ ምልክት ታይባቸዋል። አላህ Subhanahu Wa Ta'ala ምን አለ? እነዛ ተለያይተው ቡድን ቡድን የመሰረቱ ተሐዙብ ውስጥ የገቡ አንተ ለስተ ሚንሁም አንተ ከነሱ አይደለህም አለ አላህ። ጭራሽ ፊ ሸይእን በምንም ከነሱ እንዳትሆን። ተበዳድነዋላ፣ ቡድን ቡድን ፈጥረዋላ። ስለዚህ ኢኽዋኒ ወያ አህለ ሱና ወንድሞቼ፣ እያንዳንዳችሁ እህቶቼ በእንዲህ አይነት ችግር ላይ በቡድን አታስቡ፣ በቡድን አትመዳደቡ። አላህ Subhanahu Wa Ta'ala ከልክሏል። ይሄንን ሁሌም መሆን ያለብን ሐቅ ከያዘ ሰው ጋር ነው። በእያንዳንዱ መስአላ ላይ እንዳለው አንድ መስአላ ላይ ሐቅ ነው ያለው ሐቅ ላይ ነው ያለው ሁሉም መስአላ ላይ ደግሞ ሐቅ ላይ ነው ማለት አይደለም። የሆነ ጉዳይ ላይ ሐቅ ላይ ይሆናል፣ ሌላው ጉዳይ ላይ ደግሞ ሊሳሳት ይችላል። ወከዛሊከ ወሰፈ اختلاف النصارى بقوله الله سبحانه وتعالى የነሳራዎችንም اختلاف እንዲህ ብሎ ጠቅሶታል። فأغرينا بينهم العداوة والبغضاء إلى يوم القيامة وسوف ينبئهم الله بما كانوا يصنعون على الله በመካከላቸው ጣልና አላህ العداوة ጥላቻን አንዱ በአንዱ ጠላት ሆነ። العداوة ማለት ጠላትነትን አንዱ አንዱን ሊያጠፋ ይሞክራል። والبغضاء የውስጥ ጥላቻ ነው። ከባድ ነው። አላህ Subhanahu Wa Ta'ala አንደኛው ሌላኛው እንዲያጠፋ ማድረግ ቅጣት ነው። በአሱሁም በይነሁም ማለት ይሄ ነው። ኢላ የውሚል ቂያመቲ እስከ ቂያማ ቀን ድረስ ነሳራ እያንዳንዱ ቡድን ጴንጤው ከኦርቶዶክሱ፣ ኦርቶዶክሱ ከሌላው አንዱ ለአንዱ ጠላት ነው። አንዱ ሌላኛውን ለማጥፋት ነው። አላህ ጥላቻውን እንዲዘራውባቸው በውስጣቸው ይህንን ያደረገባቸው ሐቅን ስለተው ነው። ሱብሃንአላህ ቅጣት ነው። ወሰውፈ ዩነቢኡሁም አላህ አላህ ወደፊት ይነግራቸዋል በግልጽ ቢማ ካኑ የስነዑን ሲሰሩት በነበረው ይነግራቸዋል። በጥፋታቸው ምክንያት ይህንን ዋጋ አስከፍሏቸው። ስለዚህ ልዩነት፣ ጭቅጭቅ ሰበቡ ወንጀል ነው። ሰበቡ ሐቅን መተው ነው። ይቀጣሉ። የሱና ሰዎች ሐቅን ከተው በዚህ ሊቀጡ ይችላሉ። ስለዚህ ወደ ሐቅ ተመልሰው ስብስባቸውን አንድነታቸውን ማጠናከር ይኖርባቸዋል ሁለቱም ማለት ነው። አላህ Subhanahu Wa Ta'ala ወቃለ እንዲህም አለ ፈተቀጠዑ አምረሁም በይነሁም ዙበራን ኩሉ ሕዝብን ቢማ ለደይሂም ፈሪሑን። ፈተቀጠዑ ተቆራረጡ፣ ተበጣጠሱ፣ ተሰነጣጠቁ። ሱብሃንአላህ አምረሁም በይነሁም በመካከላቸው ዲናቸውን ቆራረጡ። ዙቡረን ያኒ ሁሉም የየራሱ መጽሐፍና መመሪያ አዘጋጀ ማለት ነው። ወይም እያንዳንዳቸው ጀማዓ ጀማዓ ሆኑ። ሁሉም የራሱ መመሪያ ይዞ ይሄ የኔ ነው ይሄ የኔ ነው አለ። አንተ ቢያስከው አላምንም እኔም ሁሉም ባጢል ላይ ናቸው አለ አላህ Subhanahu። ኩሉ ሕዝብ ሁሉም ቡድን አለ አላህ ቢማ ለደይሂም እነሱ ዘንድ ባለው ፈሪሑን ደስተኞች ናቸው። አያችሁ ሰው ራሱ ዘንድ ባለው ደስተኛ ሁሉም። እንደዚህ አይነት ኢፍቲራቆች እንዲህ አይነት ልዩነቶች የተወገዙ ናቸው። ሁለቱም ሁሉም ጀማዓ የተወገዘ ነው። ሁሉም የራሱ የራሱን ቡድን ይዞ የራስ የራሱን መመሪያ ይዞ የራስ የራሱን ክልል፣ የራስ የራሱን መርከዝ፣ የራስ የራሱን ቻናል ቡድን ይዞ መገለል፣ ከዛም ቡድንተኝነትን ወደዚህ ቡድን መጣራት፣ ይሄንን የካለፈ ከዚህ ያልሆነ አካሄዳቸው ውስጥ ያልገባ የማያዋጣ፣ ልብ በሉ አሁን ይጠረጥሩታል። አካሄዳቸውን በገንዘብ የመሰረቱ ስብስባቸውን በገንዘብ ያደረጉ ሰዎች ገንዘብ የማይሰጣቸውን ብር የማይሰጣቸውን ይጠረጥሩታል። ወይ ደብቆም ሊሰጥ ይችላል እነሱ ሳያውቁ ስሙን ሳይጠቃ ይጠረጥሩታል፣ አያስጠጉትም። ወይም አያውቅም ስለነሱ ሐረካ ጭራሽ የጀመሩትን ነገር ፕሮጀክታቸውን፣ ወይም ሊቃወመው ይችላል አካሄዱ ላይ ችግር አለበት ብሎ። ከዛ ችግር አለበት ብሎ የተቃወማቸው ሰው ከዚህ በኋላ ይጠቁራል ማለት ነው። በምንም ተአምር ከሱ ጋር አይደሉም። እነሱ በራሳቸው አካሄድ ፈሪሑን ደስተኞች ናቸው። ስለዚህ وكذلك النبي صلى الله عليه وسلم على شيخ الإسلام እንደዚሁም ነብዩ عليه الصلاة والسلام لما وصف በገለጹ ጊዜ أن الأمة ستفترق على 73 فرقة ኡማው 73 ቦታ እንደሚለያይ በተናገሩ ጊዜ قال እንዲህ አሉ፣ كلها في النار ሁሉም የእሳት ነች። ሁሉም ይሄ ጀምዓ የተወገዘ ነው ማለት ነው። የነዚህ ልዩነት ሁሉም የተወገዘ ነው ማለት ነው። አያችሁ إلا واحدة አንዷ ስትቀር وهي الجماعة እሷ ጀማዓ ነች። وفي رواية أخرى በሌላ ዘገባ من كان على مثل ما أنا عليه اليوم وأصحابي እኔና ባልደረቦቼ ዛሬ ላይ ያለንበት አምሳያ ላይ ያለ ብቻ ነው። ስለዚህ ይሄንን እስካልያዘ እቺን ጀማዓ እስካልያዘ ድረስ የተጨቃጨቀ ሁሉ ሁሉም ሐቅ ላይ አይደለም። 72ቱም ሐቅ ላይ እኮ አይደሉም። 72ቱም እርስ በራሳቸው ቢነታረኩ የግድ ከአንዱ ጋር ሐቅ አይጠፋም አንልም። ሁሉም ሐቅ ላይ አይደሉም። كلها في النار እኮ ነው ያሉት። هكذا ሐቅን የምትመዝነው አንዱን ቡድን በመያዝ አይደለም፣ በቡድንተኝነትም አስበህ አይደለም። ስለዚህ فبين ነቢዩ عليه الصلاة والسلام ተናገሩ፣ አብራሩ አለ ሸይኹል ኢስላም أن عامة المختلفين አብዛኛው ተለያዮች هالكون في الجانبين ጠፊዎች ናቸው በሁለቱም ጎን። ቆመ ልብ በል ይሄንን አነጋገር፣ በሁለቱም ጎን ጠፊዎች ናቸው። إلا فرقة واحدة አንድ ጀማዓ ስትቀር፣ وهم እነሱም أهل السنة والجماعة እነሱም አህል ሱና ወልጀማዓዎች ናቸው ማለት እነዚህ ሰዎች ሲቀሩ ሁሉም ባጢል ላይ ነው። ስለዚህ የተለያየ ሁሉ ከሁለቱ አንዱ ጋር ሐቅ አለ ብለህ እንዳታስብ፣ ሁለቱም ጋር ሐቅ ላይኖር ይችላል ማለት ነው። ከዚህ በፊት ሁለቱም ጋር ሐቅ ሊኖር እንደሚችል ምሳሌ አይተናል። ሁለቱም ጋር ሐቅም ሊኖር ይችላል። ይህንን በማስረጃ ነው የምትመዝነው። ተቀራርቦ በመነጋገር ነው የሚፈታው። ለሐቅ በመተናነስ ነው የሚፈታው። ከኩራት በመላቀቅ ነው የሚነሳው። ከተሐዙብ ከጭፍን ተከታይነት ከቡድንተኝነት በመላቀቅ ነው ይሄ ሊበየንልህ የሚችለው። በተቅዋ አላህን በመፍራት ከስሜታዊነት ነፃ ሆኖ፣ ከሀዋ ነፃ ሆኖ፣ ከእልህ ነፃ ሆኖ፣ ከሐሰድ ከምቀኝነት ነፃ ሆኖ። ለምን መጀመሪያ እዚህን ኪታብ መጀመሪያ ስንጀምር እነዚህን በሽታዎች ከኛ በፊት የነበሩ ህዝቦችን በሽታዎች ጠቅሰናል። ከነዛ በሽታዎች መላቀቅ ያስፈልጋል። ከጀሃነም ሰዎች መንገድ ለመራቅ፣ ከምትድነዋ ጀማዓ ለመሆን፣ ወደ ጀነት መንገድ ሰዎች ጥቅልል ብሎ ለመግባት ይህንን ሁሉ እንደሚጠይቅ ልብ ያለው ልብ ሊል ይገባል። በሚቀጥለው ኢንሻአላሁ ተዓላ የአብዛኛው ልዩነት ምክንያት ይላል ሸይኹል ኢስላም ጅህልናና ዙልም ግፍ ነው ይላል። ይህንን እንመጣበታለን። የአብዛኛው ልዩነት ምክንያት አለማወቅ፣ ጅህልና እና ግፍ ወይም በደለኝነት፣ አንዱ ሌላኛውን እየበደለ ነው ይላል ኢንሻአላሁ ተዓላ። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።